ጤና ይስጥልን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ የተዘጋጀውን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ኢዮብ ደመቀ ነኝ። የሆራ አርሰዲ ኢሬቻ ባህላዊ ስርዓቱን ጠብቆ በቢሾፍቱ ከተማ ተከበረ። የበዓሉ ተሳታፊዎችም በዓሉ በሚከበርበት ስፍራ በመገኘት የያዙትን ለምለም ሳር በሆራ አርሰዲ ሐይቅ ውሃ በመንከር ባህላዊ ስርዓቱን በጠበቀ መልኩ የክረምቱን ጨለማ ዘመን አሳልፎ ወደ ብርሃን ላሸጋገራቸው ፈጣሪ ምስጋና አቅርበዋል። በዓሉ በሚከበርበት የሆራ አርሰዲ ሐይቅ ከተለያዩ አካባቢዎች የመጡ ታዳሚዎች አብሮነታቸውንና አንድነታቸውን በደስታና በጭፈራ አሳይተዋል። በምስል የተቀናበረውን የበዓሉን አከባበር ተከታትለን እንመለስ። በአዲስ አበባና በቢሾፍቱ ከተማ በርካታ ተሳታፊዎች የታደሙበት የሆራ ፊንፊኔና የሆራ ሀርሰዴ ኢሬቻ በዓል ያለምንም ጸጥታ ችግር በሰላም መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የጸጥታና ደህንነት የጋራ ግብረ ኃይሉ ከበዓሉ ዋዜማ ጀምሮ በቴክኖሎጂ የታገዘ ቅድመ መከላከል ስራን ከህዝቡ፣ ከኦሮሞ አባገዳዎች ህብረትና ከበዓሉ አዘጋጅ ኮሚቴዎች ጋር ተቀናጅቶ በመስራቱ በሁለቱም ከተሞች የተከበረው በዓል ሰላማዊ ሆኖ መጠናቀቁን ገልጿል። በዓሉ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ ላደረገው ህዝብ፣ ለኦሮሞ አባገዳዎች ህብረትና ለበዓሉ አስተባባሪ ኮሚቴዎች እንዲሁም የተሰጣቸውን ግዳጅ በሚገባ ለተወጡት የጸጥታና ደህንነት ኃይሎች ግብረ ኃይሉ ምስጋና አቅርቧል።
የሀገራችን ጠላቶች እና እነርሱ የሚመሯቸው አሸባሪዎች ባገኙት አጋጣሚ ሁሉ በደህንነታችን ላይ አደጋ ለማድረስ ስለሚጥሩ ህብረተሰቡ አካባቢውን ነቅቶ በመጠበቅ ቀጣይ በሀገሪቱ የሚከበሩ ሌሎች ህዝባዊና ሃይማኖታዊ በዓላት ላይም እያሳየ ያለውን ቀና ትብብር አጠናክሮ እንዲቀጥል የጸጥታና የደህንነት የጋራ ግብረ ኃይል ጥሪ ማቅረቡን ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመለክታል። በተያያዘ ዜና የኢሬቻ በዓል አስደናቂ በሆነ መልኩ በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት እናመሰግናለን አሉ ርዕሰ መስተዳደር ሽመልስ አብዲሳ። የኢሬቻ በዓል አስደናቂ በሆነ መልኩ በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ሁሉ በክልሉ ህዝብና መንግስት ስም አመሰግናለሁ ያሉት ሽመልስ አብዲሳ መላው ህዝባችን በተለይም የጸጥታ ኃይል አካላት በዓሉ እንዲሳካ ላደረጉት አስተዋጽኦ ምስጋናዬንና አድናቆቴን እገልጻለሁ ብለዋል። የሚዲያ ተቋማት ስለ በዓሉ ፋይዳ በመግለጽና የበዓሉን እሴቶች በማስተዋወቅ ረገድ ለተጫወቱት አይተኬ ሚና ርዕሰ መስተዳድሩ አመስግነዋል። በመተሐራና አካባቢው ነዋሪዎች ላይ በታጣቂዎች እየተፈጸመ ያለው ጥቃት የሰዎች ሕይወትን እየቀጠፈ መሆኑን ነዋሪዎች አመለከቱ። በአጠቃላይ ደህንነታችን አሳሳቢ ደረጃ ላይ ደርሷል ያሉት የአካባቢው ነዋሪዎች መተሐራ አባደር ሁለተኛ ካምፕ በሚባል አካባቢ ታጣቂዎች ገብተው ከ10 በላይ ሰዎችን መግደላቸውን፣ ከዚህ ጥቃት ያመለጡትና ደህንነታቸው አደጋ ላይ የወደቀባቸው ሰዎች መኖሪያቸውን ለቀው እንዲወጡ መገደዳቸውን ተናግረዋል። አባደር ሁለተኛ ተብሎ በሚጠራው አካባቢ በታጣቂዎች በተፈጸመ የሁለተኛ ቀን ጥቃት 12 ወጣቶች መገደላቸውን የሚናገሩት የአካባቢው ነዋሪዎች በሕይወት የተረፈው ነዋሪ ከቤት ንብረቱ ተፈናቅሏል ሲሉ አመልክተዋል። ከወረዳውም ሆነ ከክልል የመንግስት ኃላፊዎች ነዋሪውን ለመታደግ የተወሰደ አንድም የመከላከል እርምጃ አለመኖሩ አሳስቦናል ይላሉ ነዋሪዎቹ። መስከረም 21 ለመስከረም 22 አጥቢያ ጥቃቱ ተጠናክሮ የቀጠለ መሆኑን የኢሳት ምንጮች ተናግረዋል። ለዛሬ የተረፍን ነገስ ብለው የሚጠይቁት ከጥቃቱ የተረፉና ስጋት ላይ የወደቁ ነዋሪዎች የፌዴራል መንግስትና ሌሎችም የሚመለከታቸው ሁሉ ሰምተው ዘላቂ መፍትሄ እንዲፈልጉና አስተማማኝ ደህንነት እንዲረጋገጥልን እንዲያደርጉ ተማጽነዋል። በአማሮ ልዩ ወረዳ ጎልቤ ቀበሌ የአጣዳፊ ተቅማጥና ትውከት ምልክት ባለው በሽታ የሰው ሕይወት አለፈ። አማሮ ልዩ ወረዳ ጎልቤ ቀበሌ ልዩ ስሙ መንደር በተባለ ቦታ መስከረም 19 ቀን 2015 ዓ.ም በአንድ ቤተሰብ አባላት ውስጥ በስድስት ሰዎች ላይ አጣዳፊ ተቅማጥና ትኩሳት በሽታ ምልክት መታየቱና ከዚህ ቤተሰብ አባላት ውስጥ አንድ ሰው ወደ ሕክምና ማዕከል ሳይወሰድ በመቅረቱ ሕይወቱ ማለፉ ተገልጿል። በማግስቱም መስከረም 20 ቀን 2015 ዓ.ም ከጎረቤት በነበሩ በሶስት ሰዎች ላይ ምልክት እንደታየባቸው የአማሮ ልዩ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ የሆኑት አቶ ተፈሪ አለቃ ገልጸዋል። የበሽታው ምንነት በላብራቶሪ እስኪታወቅ ድረስ የተለያዩ ጥንቃቄዎችን በማድረግ ህብረተሰቡ በሽታውን መከላከል አለበትም ሲሉ ገልጸዋል። የኬሌ የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር ናትናኤል ስምዖን ወደ ሕክምና ተቋም ከመጡት አራት ሰዎች ውስጥ አንዱ ታማሚ በከፍተኛ ደረጃ ላይ ደርሶ የነበረ ቢሆንም የጤና ባለሙያዎች ባደረጉት ከፍተኛ ርብርብ ሕይወቱን ለማዳን ተችሏል ብለዋል። የሁሉም ታማሚዎች ጤና ሁኔታ በአሁኑ ጊዜ መልካም በሚባል ደረጃ ላይ እንደሚገኝና አስፈላጊውን ሕክምናና ክትትል እየተደረገላቸው እንደሆነም ዶክተር ናትናኤል ገልጸዋል። መረጃው የወረዳው ኮሚኒኬሽን ነው። በኢትዮጵያ በአዲስ ቴክኖሎጂ ሕክምና የሚሰጥ የመጀመሪያው የስትሮክ ሕክምና ማዕከል ተመረቀ። የአክሶን ስትሮክ እና ስፓይን ማዕከል መከፈቱ እንደ ሀገር የስትሮክ ሕክምናን አንድ ምዕራፍ ወደፊት የሚወስድ መሆኑን የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ገልጸዋል። የጤናው ዘርፍ በርካታ መሻሻሎች እያሳየ ያለ ቢሆንም ገና ብዙ ወደፊት መሄድ ይጠበቅበታልም ብለዋል። ላለፉት ዓመታት ተላላፊ ያልሆኑ በሽታዎችና በዚህ ሳቢያ የሚመጣ ሞት እየጨመረ መምጣቱን የገለጹት ሚኒስትሯ ችግሩን ለመቅረፍ የጤና ሚኒስቴር ለመከላከል ስራውን ጎን ለጎን የስፔሻሊቲ ሕክምና አገልግሎት ማስፋፋት ስራ የሚያሰራ የ10 ዓመት ፍኖተ ካርታ ተዘጋጅቶ እየተተገበረ መሆኑን አስረድተዋል። የአክሶል ስትሮክ እና ስፓይን ማዕከል አጋር መስራች ዶክተር አከዛ ጣዕመ አክሶል ስትሮክና ስፓይን ማዕከል በሀገሪቱ ያልነበረ አዲስ አገልግሎት የሚሰጥ መሆኑ ለየት ያደርገዋል ያሉ ሲሆን ለአገር ውስጥ ብቻም ሳይሆን ከጎረቤት አገራት የሚመጡበት የሚታከሙበት ተቋም እንደሆነም ገልጸዋል። ከ10 ዓመታት በላይ በኢትዮጵያ አገልግሎት ሲሰጡ የቆዩት የአሜሪካ ሜዲካል ማዕከል፣ ሰማሪታን የቀዶ ጥገና ማዕከልና አሁን ደግሞ አክሶል የስትሮክና ስፓይን ማዕከል ሲሆኑ እነዚህ ሶስት ተቋማት በአገሪቱ የጤና ዘርፍ ከፍተኛ ለውጥ ለማምጣት የሚሰሩ ተቋማት መሆናቸውን ዶክተር አከዛ አስታውቀዋል። ስፖርት። ኢትዮጵያዊቷ አትሌት ያለምዘርፍ የኋላው በሎንዶን ማራቶን 2 ሰዓት ከ17 ደቂቃ 26 ሰከንድ በሆነ ሰዓት አንደኛ በመውጣት አሸነፈች። ኬንያዊቷ አትሌት ጆይስሊን ጄፕኮስጌይ በውድድሩ ሁለተኛ ስትወጣ፣ ሌላኛዋ ኢትዮጵያዊት አትሌት መገርቱ አለሙ ደግሞ ሶስተኛ ወጥታለች። ኢትዮጵያዊ አትሌት ልዑል ገብረስላሴ በሎንዶን ማራቶን 2 ሰዓት ከ05 ደቂቃ 12 ሰከንድ በሆነ ሰዓት ሁለተኛ ወጥቷል። ኬንያዊ አትሌት አሞስ ኪፕሩቶ 2 ሰዓት 04 ደቂቃ 39 ሰከንድ በሆነ ሰዓት አንደኛ በመውጣት ውድድሩን አሸንፏል። ሌሎች ኢትዮጵያውያን አትሌቶች ከአራተኛ እስከ ሰባተኛ ያለውን ደረጃ ይዘው ውድድሩን ያጠናቀቁ ሲሆን አትሌት ክንዴ አጣናው አራተኛ፣ አትሌት ቀነኒሳ በቀለ አምስተኛ፣ አትሌት ብርሃኑ ለገሰ ስድስተኛና አትሌት ሲሳይ ለማ ሰባተኛ በመሆን ወጥተዋል። የ16 ዓመት ወጣት ናት። አዳናይት ትባላለች። የ12ኛ ክፍል ተማሪ ነበረች። ሩቅ አስባ ነበር፣ ግን በቅርብ ቀረች። መጪውን የ12ኛ ክፍል ፈተና ተፈትና ውጤት አምጥታ ለቤተሰብና ለሀገር የምትተርፍ እንደነበረች አሰበች እንጂ ብዙ ጊዜ በሚያውቃት የሰፈሯ ሰው ሕይወቴ ይጠፋልን አላሰበችም። አሟሟቷም በእጅጉ ያሳዝናል። ባለፈው ሐሙስ በመኖሪያ ቤቷ ሳለች የአካሏን የተለያዩ ክፍሎች ተከሳሽ በጩቤ በሳስቶ ገደላት። ታዳጊዋን ልጅ 7 ጊዜ በዚህ ሰው በጩቤ ተወግታለች መባሉን የፖሊስንና የአስከሬን ምርመራን ቀድሞ እየተገለጸ ነው። ነገሩ በጣም አሳዛኝ ነው። እንደዚህ አይነት ብዙ ታሪኮች ቢኖሩም ግን እስከ መቼ በጾታዊ ጥቃት ታዳጊዎች ለቢላ እየተዳረጉ ይዘልቃሉ የሚለው የመረረ ጥያቄ በዕድሜ እኩዮቿ እየተነሳ ነው። የሆነው ሆኖ ገዳይ አሁን ለፖሊስ እጁን ሰጥቷል ተብሏል። እንዲህ አይነት ነገር ያሳስበናል የሚል ወገን ድርጊቱን ማውገዝ ብቻ ሳይሆን የድርጊቱን ፈጻሚዎች አስተማሪ ቅጣት በመቅጣት ፍትህ ለተጎጂዎች ሊደርስ እንደሚገባ መታገል ያስፈልጋል ይላሉ። በታዳጊ አዳናይት መኖሪያ ቤት የዕድሜ እኩዮቿ፣ የትምህርት ቤት ጓደኞቿ፣ የሰፈር ልጆች እሁድ መስከረም 22 ማታ የሻማ ማብራት ስነ ስርዓት አካሂደውላታል። በዚህ ወቅትም ድርጊቱን በመኮነን የፍትህ ያለህ ሲሉ ድምፃቸውን አሰምተዋል። ተከሳሽ የወንጀል አድራጎቱን አፈጻጸም አስመልክቶ ለፖሊስ የሚሰጠውን ማስረጃና ድርጊቱን እንዴት ለምን እንደፈጸመ የሚያሳየውን የምርመራውን የቴክኒክ አካል የሆነውን የማስረጃ አሰባሰብ እንዲሁም ሌሎች የምርመራ ሂደቶች እንዳይስተጓጎሉ የወንጀሉን አድራጊና ከበስተጀርባ የነበረውን ታሪክ በቀጣይ ዘገባ የምንመለስበት ይሆናል። የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ ተዘጋጅቶ ወደ እናንተ ሲደርስ የነበረው ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።